ያወጣችሁትን ግብ ጊዜውን ልትስቱት ትችላላችሁ እንጂ ግቡን አትስቱትም።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
እሺ፣ ሰላም እንደምን አላችሁ? ስሜ በረከት ካሳይ እባላለሁ። በዛሬው ዕለት ላይ ከኔ ጋራ በ direct selling industry ያለኝን path ለማካፈል ዝግጁ ነኝ። ስለ ኢንዱስትሪ ያለኝን path ከመናገር በፊት ስለ አስተዳደጌ ያው ጥቂት ልበላችሁ። እንግዲህ በድህነት ነው ያደግኩት። ምናልባት ሁላችሁም ይህንን path አልፋችሁበታል ብዬ አስባለሁ። አባቴ ዘበኛ ነበር፣ እናቴ ደግሞ እንደዚሁ የቀን ስራ የምትሰራ ነበረች ማለት ነው። So በ challenge ውስጥ አድጌያለሁ። እንግዲህ የምሰራበት ኢንዱስትሪ ያው የግል ስብዕና ስልጠናዎችንም እያቀረበ ያንን ደግሞ promote በማድረግ ሰዎች እድሉን በደንብ እንዲጠቀሙ በማድረግ system እንድንገነባ የተሻለ life እንድንኖር የሚያግዘን ነው። እና ይህንን ከማወቅ በፊት ግን እኔ ስኬት የሚመስለኝ እንግዲህ በትምህርት ዓለም ብቻ ወይ ደግሞ graduate አድርገን ከዛ ተቀጥረን ብዬ ነበር ሳስብ የነበረው ማለት ነው። እና ያ ብዙዎችንም ስመለከት ስራዎችን ይሰራሉ፣ ግን ደግሞ በስራዎቻቸው ላይ ያው ደስተኛ አይሆኑም እና ከምን የተነሳ ነው ብዬ ጠይቅ ነበረ ማለት ነው። So የዩኒቨርሲቲ እያለሁኝ መጽሐፎችን አነብ ነበር። በተለይ ደግሞ ይሄ mind ላይ focus ያደረጉ ነገሮችን ሳነብ ነበረ። በዛ አጋጣሚ ነበር እንግዲህ ስለ ስልጠና ጥቅም በደንብ መረዳት የቻልኩት። እንዲሁም ደግሞ የምሰራበት ኢንዱስትሪ ላይ company ያችን የሚያቀርባቸው የስልጠና ጥቅሎች ስለሆኑ more የፓኬጅ ስልጠናዎችን ስሰለጥን ነው ስለ ግል ስብዕና እድገት አስፈላጊነት የተረዳሁት። እንደዚሁም ደግሞ ራስ ላይ በመስራት ስኬታማ መሆን እንደሚቻል ከተረዳ በኋላ እኔም የምሰለጠናቸውን ነገሮች ወደ ተግባር ውስጥ በመግባት የተሻለ ውጤቶችን፣ ይሄ ማለት ከምኖርበት ያው life style አንድ step ከፍ ብያለሁ right ነው እና ውጤቶችን አስመዝግቤያለሁ። እንግዲህ ከ Breakthrough company ጋር ነው እኔ አሁን የምሰራው። እንዴት ነው የተዋወቅኩት መሰላችሁ? እንግዲህ ሀገራችን የሚያስፈልጋት አንዱ product ወይ ደግሞ አንዱ ግብአት ምንድን ነው ብዬ አምናለሁ፣ የግል ስብዕና ስልጠናዎች ናቸው ማለት ነው። ስለዚህ ይህንን የጀመሩት ቅን ቡድን የተባሉት ደግሞ እኔም በቅርበትም እከታተላቸው ነበር። ከእነሱ ጋርም ደግሞ የመስራት እድልን አግኝቼ ነበረ ማለት ነው። ስለዚህ እንግዲህ 2012 ዓመተ ምህረት ላይ የ Breakthrough company ሲቋቋም እኔም share በመግዛት ነበር፣ የተወሰነ share በመግዛት ነበር ድርጅቱን የተቀላቀልኩት። ነገር ግን ደግሞ የ golden package የሚባለውን የስልጠና ጥቅል ያው purchase አድርጌያለሁ ማለት ነው። እንግዲህ ያው ቅን ቡድን ይህንን company ስለመሰረቱ አመሰግናለሁ። ከእነሱ ጋር ነበር አብሬ የጀመርኩት ማለት ነው። እንግዲህ የ Breakthrough company ጋር አንድ ብዬ ስጀምር በተለይ 2012 ዓመተ ምህረት እና 2013፣ ያ ማለት የመጀመሪያዎቹ አንድ ዓመት በጣም በጣም challenge ሲያደርጉ ነበረ። ምንድናቸው ካላችሁ፣ አንደኛ በጣም የጥርጣሬ መንፈስ ነበረብኝ። እንዴት የኢትዮጵያ ሕዝብ ስልጠናዎችን ይገዛል፣ የምርም ስልጠናዎቹ ይቀይራሉ ወይ የሚል ደግሞ ጥርጣሬዎች ነበሩኝ ማለት ነው። እናንተም እንዲህ አይነት ስሜት አጋጥሟችኋል ብዬ አስባለሁ። ሰዎችን communicate ማድረግ መጀመሪያ እንደነገርኳችሁ በጣም ነበር ለእኔ ከባድ የሆነብኝ። የመጀመሪያዎቹ አንድ ዓመት as a part time ነበር የሰራሁት። ወደ 6500 ብር እየተከፈለኝ ነበር ስሰራ የነበረው ማለት ነው። ግን ደግሞ ያለኝን የ part time ብዙ አልጠቀም ነበር እንዳልኳችሁ። አንደኛው challenge እኔ ራሴ የፈጠርኳቸው ፍርሃቶች ነበሩ ማለት ነው። ይሳካልኝ ይሆን፣ አሳካው ይሆን፣ እኔም ሌሎች ለውጥ አመጣ ይሆን የሚሉ ያው ጥርጣሬዎች በደንብ ነበሩ ማለት ነው። እና ይሄንን ሰብሮ መውጣት ለእኔ በጣም በጣም ከባድ ነበር። እና እንግዲህ ራስን ማሸነፍ በጣም ትልቅ ነገር ስለሆነ ምናልባት የመጀመሪያዎቹ ዓመት ላይ ያላችሁ ሰዎች ካላችሁም ግዴላችሁም በጽናት እንደምታልፉት አምናለሁ። ግን ደግሞ አንዱ ዓመት በጣም challenge አድርጋኝ ነበር እኔ ማለት ነው። As a part time ነበር ስሰራ የነበረው። ጊዜን አልሰጠው ነበረ። Plus ደግሞ ይሄ social media በጣም ነበር እኔን ይሄ challenge የሚያደርገኝ። That means ወደ social media ውስጥ ስገባ እንግዲህ ብዙ ነገሮችን አያለው፣ እዛ ውስጥ ነበር የምቆየው ማለት ነው። ግን ትልቁ challenge የነበረው እኔ በኢንዱስትሪ ላይ ከፍተኛ የሆነ ጥርጣሬ ነበረ። እንግዲህ አንደኛ ዓመቱን company ክብረ በዓሉን ካከበረ በኋላ እኔ ውሳኔ ውስጥ ገባሁኝ። So የመጀመሪያዎቹ ያሉት ያው ደረጃዎቹን እንዴት አለፍኩ መሰላችሁ? አንደኛ የምፈልገው ነገር በግልጽ ማወቅ ነበረብኝ። እንዲሁም ደግሞ የምሰራበትን ጠንካራ የሆነ ምክንያት ማወቅ ነበረብኝ ማለት ነው። ስለዚህ ወደሚቀጥለው ደረጃ ለማደግ መጀመሪያ ያደረግኩት ነገር ምንድን ነው? እኔ ከዚህ ኢንዱስትሪ ጋር በመስራት ምንድነው ማግኘት ያለብኝ ብዬ በግልጽ የምፈልገውን ማወቅ አለብኝ ማለት ነው። አሁን አንዳንዶቻችሁ ስራ ላይ ቅጥር ላይ ልትሆኑ ትችላላችሁ፣ ተማሪዎች ልትሆኑ ትችላላችሁ። ከቤታችሁ ወጥታችሁ ወይ ወደ ስራ ቦታ ወይ ደግሞ ወደ ትምህርት ዓለም ስትገቡ የመዳረሻውን ታውቃላችሁ ብዬ አስባለሁ። ቦታውን ታውቃላችሁ። ትምህርት ቤቱ ወይ ደግሞ ኮሌጅ የሚገኝበትን ቦታ ታውቃላችሁ። ስራዎቻችሁ የት እንደምትከውኑት ያው ታውቃላችሁ። እና ከቤት ስትወጡ ወዴት ቦታ መሄድ መቻል እንዳለባችሁ እንደምታውቁት ሁሉ እኔም አንድ ብዬ ስጀምር ይሄንን ስራ ወስኜ ስሰራ የምፈልገውን በግልጽ ነው እንዳውቅ ያደረገኝ መጀመሪያ ላይ ማለት ነው። ስለዚህ በ2014 ላይ፣ 2015 ላይ፣ 2016 ላይ የት ቦታ መድረስ አለብኝ ብዬ ግብ ነው ያወጣሁት። ይሄን ግብ ለማሳካት ደግሞ ጠንካራ የሆነ reason በደንብ ስለሚያስፈልግ ለምንድን ነው የምሰራው ስል ጓዳዬን ነው የተመለከትኩት ማለት ነው። That means የምኖርበትን ቤት ሳየው ብዙ የጎደሉ ነገሮች አሉ። በቤተሰብ ደረጃ ላይ እኔም ጋር የጎደሉ ነገሮች አሉ። በተለይ ደግሞ basic need ኦችን በደንብ ማሟላት አለብኝ፣ ራሴን መቻል አለብኝ። Even ከምግብ፣ ካለባበስ፣ each every ነገሮችን በራሴ መሸፈን መቻል አለብኝ ብዬ ምንድን ናቸው ብዬ list ነው ያደረኩት መጀመሪያ ማለት ነው። So list አደረግኩኝ። Plus ወደ ገንዘብ ስቀይራቸው ይሄን ያክል፣ እንደውም በወቅቱ አስታውሳለሁ 2013 ላይ list ሳደረጋቸው ወደ 60 ምናምን ሺህ ብር የመጡት ማለት ነው። ያው አንድ የጫማ፣ የልብስ፣ አንዳንድ tools ኦች ያስፈልጋሉ። እንዲህ አይነት ነገሮች ስደማምራቸው 60 ምናምን ሺህ ብር ናቸው። እና እነዚህ ናቸው በጣም challenge ያደረገኝ ነበሩና እነዚህን እስኪ ላሸንፋቸው ብዬ ወደ ስራ ስገባ reason ኤን በግልጽ አወኩ። ነገር ግን ደግሞ ከፍ ስናደርገው የቤተሰቦቼ የሚኖሩበት life style እንደማይገባቸው ወሰንኩኝ ማለት ነው። እኔ ለቤተሰቦቼ ማገር ነኝ፣ እኔ ለቤተሰቦቼ ዋጋ አለኝ፣ ይህንን ታሪክ መቀየር አለብኝ ብዬ ወሰንኩኝ ማለት ነው። That means እናቴ አውቶቡስ ተራ ትኬት ሻጭ ነበር የምትሰራው። ለ9 ዓመት ያክል ሰርታለች። So ሌሊት 9 ሰዓት 10 ሰዓት እየወጣች ነው የምትሰራው። That means ከቤቷ 9 ሰዓት ትነሳለች፣ 10 ሰዓት ትወጣለች። የጊዜን 11 ሰዓት እዛ ደርሳ ነው ሌሊት ላይ እንግዲህ አውቶቡስ ተራ በጣም ከባድ ነው። እድሜው 50 ቤት ለገባ ሰው በጣም challenge ነው ብዬ አስባለሁ። እና እስከ መቼ ነው ይሄ ህይወት ሊቀጥል የሚችለው? ስለዚህ እናቴ ማረፍ መቻል አለብኝ ብዬ ወሰንኩኝ። አንድም ደግሞ የራሴን future ሳስባቸው ደግሞ የመች ነው የማገባው፣ plus ወደፊት ልጆች ይመጣሉ፣ plus እኔ የሚገባኝ ህይወት አለ ብዬ ሳስብ በጣም commitment መግባት መቻል እንዳለብኝ ተረዳሁኝ እና dream board ነው ያስቀመጥኩት ማለት ነው። Goal board ም አለኝ፣ plus ደግሞ dream board አለኝ። Goal board ስላችሁ በየአመቱ የማሳካቸው ነገሮች ሳይሆን 2014 ላይ ምን አይነት ህይወት ይገባኛል፣ 2015 ምን አይነት ህይወት ይገባኛል፣ በትልቁ ደግሞ ልደርስበት የምፈልገው ደግሞ dream ያስፈልገኛል ብዬ ተነሳሁኝ። ስለዚህ የ dream board አስቀምጫለሁ። የሚገርማችሁ ያንን dream board right now አሁን ላይ 50% ኡን አሳክቼዋለሁ ማለት ነው፣ በ3 ዓመት ቆይታ ውስጥ ማለት ነው። ስለዚህ የምንፈልገውን በግልጽ ማወቅ እጅግ በጣም የተሻለ ነው ብዬ አስባለሁ። ሌላው በ company ስሰራ ደግሞ ያስቀመጣቸው ደግሞ ደረጃዎች አሉ ማለት ነው። ስለዚህ እነዛ ደረጃዎች criteria ቸው ምንድን ነው ስል marketing plan ወይ ደግሞ የገበያ እቅዱን በደንብ ማየት ነበረብኝ ማለት ነው። ስለዚህ ያንን የገበያ እቅድ ተመለከትኩኝ። ወደሚቀጥለው rank እንዴት መድረስ መቻል እንዳለብኝ ከኔ በፊት rank ኣቸውን ወይ ደግሞ ደረጃቸውን የቀየሩ ሰዎች ነበሩ። እነሱን ያው ጠየኩኝ። እነሱ የሰሩትን ስራ ብሰራ እኔም ወደ እነሱ እንደምቀላቀል ወሰንኩኝ። ስለዚህ የምፈልገውን በግልጽ አስቀመጥኩኝ፣ reason አስቀመጥኩኝ። Plus ደግሞ ከኔ በተሻለ መልኩ ውጤት ያላቸውን ሰዎች አማከርኩኝና ወደፊት መሄድ ጀመርኩኝ ማለት ነው።
ያው የምፈልገውን በግልጽ ካስቀመጥኩኝ በኋላ የተግባር እቅድ ማስቀመጥ ነበረብኝ። ስለዚህ ያኔ 2013 ያው ግንቦት አካባቢ ነበረ በጣም ራሴን ውስጤን ስጠይቅ የነበረው። ስለዚህ የጊዜን ሰጥቼ ብሰራው ለውጥ እንደማመጣ ስለገባኝ ራሴ አምኜበት 2013 ግንቦት አካባቢ full timer ሆንኩኝ። እንግዲህ አሁን 2016 ያው ነሐሴ ውስጥ እንገኛለን። ወደ 3 ዓመት ከ3 ወር አካባቢ ሆኖኛል ማለት ነው full timer ሆኜ መስራት ከጀመርኩ አንስቶ። እንግዲህ በዚህ ዓመታት ውስጥ ያው ገቢዬን በብዙ እጥፍ አሳድጌያለሁ። አንድ አሰልጣኝ ሲያሰለጥን አመታዊ ገቢን ወርሃዊ ማድረግ ትችላለህ ሲል አይገባኝም ነበርና እኔ ጋር ሲከሰት ሳየው ለካ ይቻላል ማለት ጀመርኩኝ ማለት ነው። እና አሁን ላይ ያው ገቢዬን በደንብ አሳድጌያለሁ። እንግዲህ በየአመቱ in millions የሆነ አገኛለሁ ማለት ነው። Plus በዚህ በምሰራበት company ውስጥ ደግሞ የ15,000 ዶላር ደግሞ የመኪና award ተደርጌያለሁ። Travel ኦቹን ከአንዴም ሁለት ጊዜ achiever ሆኛለሁ። አምስት ሀገራቶችን ከኢትዮጵያ ውጭ እንግዲህ ያጎብኝቻለሁ እስካሁን ድረስ ማለት ነው። ጠንካራ የሆነ team ኦችን build እያደረግኩኝ እገኛለሁ ማለት ነው። ስለዚህ አንደኛ ራሴን በገንዘብ በደንብ ችያለሁ፣ ቤተሰቦቼንም ማገዝ ያው ችያለሁ። ያው ገቢዬን ደግሞ እንግዲህ በመቶ ሺዎች ደግሞ በየወሩ make ማድረግ የቻልኩበት ይሄ ምርጥ የሆነ company እንዲሁም ደግሞ ኢንዱስትሪ ውስጥ የሚገኘው ማለት ነው። እንግዲህ እነዚህን ውጤቶች ለማስመዝገብ የምከተላቸው መርሆች አሉ። የመጀመሪያው የምፈልገውን በግልጽ ማወቅ አለብኝ። ይህን ነገር ስጀምር ምንድነው ከዚህ ነገር ላገኝ የምችለው የሚለው መዳረሻዬን በግልጽ ማወቅ ነው። ሁለተኛ ደግሞ ወደዛ ነገር ሲሄድ የሚያስፈልጉ ነገሮች ምንድን ናቸው ብዬ እጠይቃለሁ ማለት ነው። ስለዚህ ይህን ቪዲዮ የምትመለከቱ ሰዎች ውጤታማ ለመሆን ከኢንዱስትሪው ምን ምን ከኔ ይጠበቃል፣ ግብአቶቹ ምንድን ናቸው፣ እውቀት ሊያስፈልግ ይችላል፣ እውቀቱን ከየት አገኛለሁ ብዬ አሰብኩኝ። ስለዚህ ዩቲዩብ ላይ እውቀትን አገኛለሁ። ከመሪዎቼ በስልጠና መልክ የማገኛቸው እውቀቶች አሉ። ጊዜ ያስፈልገኛል። ጊዜ በደንብ መመደብ መቻል አለብኝ። 6500 ብር እየተከፈለኝ ከጠዋት 2 ሰዓት ጀምሮ እስከ ምሽት 11 ሰዓት ድረስ እንግዲህ እሰራ ነበረ። ስለዚህ 6000 የሚከፈለኝ ነገር እንደዚህ ከሰራሁኝ ደግሞ ህልሜን ለማሳካት ደግሞ የትኛውንም ዋጋ ለመክፈል ዝግጁ ስለነበርኩኝ ጊዜ በደንብ ሰጠሁት። እንደዚሁም ደግሞ ሰዎችን ይሄንን እድል እንዲጠቀሙ promote ማድረግ ነበረብኝ እና በወቅቱ 90% time ኤን invest አደረግ የነበረው ማለት ነው social media ላይ ቢሆንም social media ው ግን የምጠቀመው ለውጤት ነበር። ሰዎችን recruit ለማድረግ እጠቀምበት ነበረ። በፌስቡክ፣ በቴሌግራም፣ በኢንስታግራም በርካታ ሰዎችን እተዋወቅ ነበር። ትራንስፖርት ላይ፣ ሆቴል ላይ፣ ሬስቶራንት ላይ፣ ሰልፍ ላይ በደንብ ነበር የምጠቀመው። ሰዎችን በደንብ ነበር የ prospect አደርግ የነበረው ማለት ነው። በአካል ደግሞ ቢሮ በመክፈትም እንደዚሁ የ HP ፕሮግራሞችን አዘጋጅ ነበረ። በኦንላይን ደግሞ በቴሌግራም ምሽት ላይ በተለይ የ HP ፕሮግራሞችን፣ የ NBO ፕሮግራሞችን በደንብ ሳዘጋጅ ነበረ። በቀን ከ12 ሰዓት እስከ 16 ሰዓት የሰራሁበት ጊዜ ነበረ እና ስለዚህ ቅድም የነገርኳችሁ ውጤትን ለማምጣት አንደኛ በቀን ከ12 ሰዓት እስከ 16 ሰዓት እሰራ ነበረ። አዲስ አበባ ላይ ብቻ ሳይሆን የተለያየ የኢትዮጵያ ክልል ከተሞች ላይ እንደዚሁ travel እያደረግኩኝ የገለጻዎችን training ኦችን ስሰጥ ነበረ። Specially ደግሞ አዳማ ላይ በደንብ ነበር ስሰራ የነበረው። አሁን ላይ ባህር ዳር ላይ፣ ጎንደር ላይ፣ plus ደግሞ even ከኢትዮጵያ ውጪም በአፍሪካ ሀገርና በአረብ ሀገራት ላይ በርካታ customer ኦች ከኔ ጋር ይገኛሉ። Almost ከ8500 በላይ እስካሁን ድረስ ማለት ከ8500 በላይ ሰዎች ይህንን የስልጠና ጥቅሎችን purchase አድርገው ህልማቸውን እንዲያውቁ ምክንያት መሆን ችያለሁ ማለት ነው። እኔ ግን መጀመሪያ 40 የሚሆኑ ሰዎችን በ4 ወር ውስጥ ነበር recruit ያደረግኩት። 40 የሚጠጉ ሰዎችን የ directly አራት ቤተሰቦች ናቸው። 36 የሚሆኑት ደግሞ የማላውቃቸው ሰዎች ናቸው። እንዳልኳቸው በትራንስፖርት ላይ፣ በ social media ላይ የተዋወቅኳቸው ሰዎችን ይህንን የስልጠና ጥቅል እንዲጠቀሙ በማድረግ እነሱም ደግሞ coach በማድረግ በ social media በአካልም እየተገናኘን coach በማድረግ currently ግን ከ8500 በላይ ሰዎች የደንበኛ ስብስብ አለ ማለት ነው። በ company ው ደግሞ የመኪና ተሸላሚ፣ travel award እና የ top earner ደረጃ ላይ ሆኛለሁ ማለት ነው። እንግዲህ ይህንን በ direct selling industry ላይ መቀላቀል የምትፈልጉ ወይም ደግሞ እየሰራችሁ የምትገኙ ሰዎች አሁን የደረሱበት ትንሽ ውጤት ጋር እንኳን መድረስ የምትፈልጉ ከሆነ እኔ ልመክራችሁ የምፈልገው ነገር ቢኖር አንደኛ ይሄ ኢንዱስትሪ ራሱን የቻለ profession ኑን ተከትለን በደንብ ልንሰራ ይገባል ብዬ አስባለሁ። Respect ልናደርገው ይገባል። እንግዲህ direct selling industry ወይ ደግሞ network marketing business ዓለም አቀፍ ላይ እጅግ በጣም ተወዳጅ የሆነ፣ ብዙዎችን ህይወታቸውን የቀየረ ምርጥ የሆነ ስራ ስለሆነ እንደ ስራ እዩት ነው የምላችሁ። Because ትምህርታችን ላይ ጊዜ እንደምንሰጠው፣ የተቀጠርንበት ቦታ ላይ ጊዜ በደንብ እንደምንሰጠው ይሄም ኢንዱስትሪ ጊዜ ይፈልጋል እና ጊዜ እንዲሰጡት advise አደርጋችኋለሁ ማለት ነው። ሲቀጥል ደግሞ ፍላጎታችሁን በግልጽ እወቁትና ከእናንተ የሚጠበቀውን ነገር ብታደርጉ መልካም ነው ብዬ አስባለሁ። እንግዲህ እናት ከጸነሰች በኋላ ይሄ ጽንሱ የሚያስፈልገውን ነገር እንደምታደርግ ሁሉ እኔና እናንተም የጸነስነው ነገር አለ። ምናችን ነው? Dream ኣችን ነው። ያ dream ኣችን የሚያስፈልገው ነገር ምንድን ነው ብለን መጠየቅ አለብን። ማነው የምንጠይቀው? ከኛ የተሻለ ውጤት ያላቸው ሰዎች plus ደግሞ ብዙ ዓመት የሰሩ ሰዎች፣ ውጤት ያላቸው ሰዎች ይኖራሉ እና እነሱን መጠየቁ በጣም መልካም ነው ብዬ አስባለሁ። የማይሰራ ሰውን ማማከር አያስፈልግም። ትዳር መያዝ ብትፈልጉ አግብቶ የፈታ አለ፣ ትዳር የሚፈራ ሰው አለ፣ ትዳር ውስጥ ገብቶ የተሳካለት ሰው ደግሞ ይኖራል ማለት ነው። ሶስቱንም ብታማክሯቸው የተለያየ ነገር ይነግሯቸዋል። ትዳር የሚፈራ ሰው ብታማክሯቸው እንዴት መፍራት መቻል እንዳለባችሁ ይነግራቸዋል። ትዳርን አግኝቶ plus ደግሞ የተፋታ ሰው ብታማክሩ እንዴት እንደምትፋቱ በትክክለኛ ፎርሙላ ይነግራቸዋል። ትዳር ውስጥ ገብቶ የተሳካለት challenge ኡንም ያየው ጥፍጥናውን ያየው ደግሞ ብታማክሩ እንዴት እንደሚሳካላችሁ፣ challenge ኡን እንዴት እንደምታልፉ በደንብ ይነግራችኋል ብዬ አስባለሁ። ስለዚህ በ direct selling industry ውጤታማ መሆን የምትፈልጉ ከሆነ የምታማክሩትን ሰው መምረጥ መቻል አለባችሁ። መቼም ይሄ ጨጓራችሁን አሟችሁ ወደ ጋራጅ ቦታ አትሄዱም አይደል እንዴ? ይሄ ጨጓራችሁ ስትታመሙ ወይ ወደ ሐኪም ቤት ነው ወይ ወደ ፋርማሲ ቦታ ትሄዳላችሁ። ስለ ኢንዱስትሪ በደንብ ማወቅ ከፈለጋችሁ በኢንዱስትሪ ላይ እየሰሩ ውጤት ያላቸውን ሰዎች ማማከር እንጂ የወደቁ ሰዎችን plus የማይሰሩ ሰዎችን ማማከር አያስፈልግም። ብዙዎች fail ሊያደርጉ የሚችሉት የወደቁ ሰዎችን ሲያማክሩ፣ የማይሰሩ ሰዎችን ሲያማክሩ ስለሆነ በተቻላችሁ አቅም የምታዳምጡትን ነገር መምረጥ መቻል አለባችሁ ብዬ አስባለሁ። Plus ደግሞ challenge አለ ወይ ካላችሁ ግጥም አድርጌ የምነግራችሁ of course challenge አለው። የማይሰራ ሰው ነው challenge የማያጋጥመው። ሊስትሮ መስራት ብትፈልጉ challenge አለው። እዚህ ባንክ ላይ መስራት ብትፈልጉ challenge አለው። እያንዳንዱ ቢዝነስ challenge አለው። ግን ስኬት ማለት ደግሞ ያንን challenge ማለፍ ነው በነገራችን ላይ። ስለዚህ rejection ከሆነ challenge ኡ rejection የትም ቦታ ነው ያለው። ወደ ቡቲክ ቤት ብትሄዱ ቡቲክ ላይ ልብስ መግዛት ብትፈልጉ አስወርዳችሁ ለብሳችሁ ካልሆናችሁ ወይም ደግሞ በዋጋ ካልተስማማችሁ reject አድርጋችሁ ሌላ ቦታ ትሄዳላችሁ። ያ ቡቲክ የከፈተ ሰው ግን እንትና ይሄን ልብስ አይፈልገውም ብሎ ተስፋ አይቆርጥም። ያንን ልብስ የሚፈልገው ሰው አለ አይደለም? ስለዚህ ያንን ልብስ መሸጥ ይቀጥላል። እኔና እናንተ የምንጋብዛቸው ሰዎች ማለት ያመናቸው ሰዎች ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል። አምነንባቸው ይህን እድል ስንሰጣቸው reject ሊያደርጉ ይችላል። Maybe አንድ ሰው ለማስመዝገብ 3 ወርም 6 ወርም አንድ ዓመትም ሊፈጅባቸው ይችላል። እኔ አንድ ዓመት ከ4 ወር በ Breakthrough company ሰርቼ የሚገርማችሁ $72 ነው ያገኘሁት በአንድ ዓመት ከ4 ወር as a part time ሰርቼ። እንዳልኳችሁ ጥርጣሬ ነበረኝ ማለት ነው። ነገር ግን ተስፋ ሳልቆርጥ ሰዎች ያመጡትን ውጤት አይቼ እኔም እንደነሱ መሆን እችላለሁ ብዬ ግን ከእኔ የሚጠበቀውን ነገር ማድረግ ጀመርኩ። አንደኛ ያው ጥርጣሬን ማስተካከል ነበረብኝ። ሁለተኛ የማየውን የማዳምጠውን መምረጥ ነበር። ሶስተኛ commitment ውስጥ መግባት ነበረብኝ። በቃ hard worker ነበርኩ በወቅቱ ማለት ነው። እና ጠንካራ ሰራተኛ ሆናችሁ ልትሰሩ ይገባል። Social media ላይ ከሆነ እንደዚሁ focus አድርጋችሁ ስራዎቻችሁ ላይ ትኩረት ማድረግ መቻል አለባችሁ። የማይሰራ ሰው አይሳሳትም፣ የሚሰራ ሰው ይሳሳታል። ነገር ግን እያስተካከል ነው መሄድ ያለብን ብዬ አስባለሁ እና በህብረት የመስራትን ባህል exercise ማድረጉ በጣም መልካም ነው። እንግዲህ በተናጠል የሚከብድ ነገር ሁሉ በቡድን ይቀላል ይባላል እና direct selling industry በቡድን ሲሰራ ነው ውጤቱ ጣፋጭ የሚሆነው፣ በፍጥነትም እንድናድግ የሚያደርገን። ስለዚህ ይህን ቪዲዮ የምትመለከቱ ሰዎች በተቻላችሁ አቅም ከ upline ኦቻችሁ ጋር ከ sideline ኦቻችሁ ጋር በደንብ አብራችሁ ብትሰሩ በ2 ዓመት የሚፈጅባችሁ ነገር በ6 ወርም በአንድ ዓመትም እንድታሳኩ ያግዛችኋል እና ego ኣችሁን አስተንፍሳችሁ በተቻላችሁ አቅም እንደ ተማሪነት ልብ ይዛችሁ ማለት ነው upline ኦቻችሁን በደንብ ብታዳምጡ፣ ስለ ኢንዱስትሪ የተጻፉ መጽሐፎች አሉ ብታነቡ፣ ስልጠናዎች በዩቲዩብ ላይ፣ ቴሌግራም ላይ፣ በ office ደረጃም የሚሰጡ የ basic ስልጠናዎች አሉ። እነዛም በትጋት በመሰልጠን፣ መሰልጠን ብቻ ሳይሆን ደግሞ አብዝቶ በመተግበር ውስጥ ውጤቱን መቀየር ይቻላል ብዬ አስባለሁ። እንግዲህ በኢንዱስትሪው ላይ ጊዜያችሁን ሰጥታችሁ እየሰራችሁ የምትገኙ ያው ገጽታ ገንቢዎች ምናልባት እናንተ ባሰባችሁት ጊዜ ውጤት ሳይመጣ ቀርቶ ሊሆን ይችላል። ምናልባት ይሄ ከፍቷችሁ ሊሆን ይችላል። እኔም አጋጥሞኝ ያውቃል እውነት ለመናገር ከሆነ። ግን ልነግራችሁ የምፈልገው ነገር ቢኖር ያወጣችሁትን ግብ ጊዜውን ልትስቱት ትችላላችሁ እንጂ ግቡን አትስቱትም። በተለይ activity ላይ ካላችሁ፣ በጽናት እየሰራችሁ ከሆነ ያወጣችሁትን ግብ ጊዜውን እንጂ ልትስቱት የምትችሉት ግቡን በፍጹም አትስቱትም ማለት ነው። ስለዚህ advice ላደርጋችሁ የምችለው በጽናት እንስራ። ስለጎበዝን ሳይሆን ስለጸናን ነው ውጤታማ ልንሆን የምንችለው ማለት ነው። በጽናት ውስጥ ግን መተግበር በደንብ ያስፈልጋል። ግን የ mind ኣችንን power መጠቀም ያስፈልጋል። Environment ኣችንን check እናድርግ። ከማን ጋር ነው የምንውለው? ውላችንና ሀሳባችን መስተካከል መቻል አለብን። ሁሌ ይሳካልኝ ይሆን፣ ይመዘገብልኝ ይሆን፣ ይመጣልኝ ይሆን እያላችሁ እያሰባችሁ ከሆነ የምትሰሩ ውጤታማ ላትሆኑ ትችላላችሁ። ስለዚህ ሀሳቦቻችንን በደንብ ማስተካከል አለብን። ያኔ እኔ ወስኜ ስሰራ ሀሳቤ ጋር ነበር መስማማት ያለብኝ። እኔ በረከት ወደ ስኬት መድረስ የምችል ሰው ነኝ። እኔም ውጤታማ መሆን እችላለሁ። በኢንዱስትሪ ላይ icon መሆን እችላለሁ። ደግሞም ይገባኛል። ይህንን mindset build ማድረግ መቻል አለብን ማለት ነው። ከዛ ግን አደራ basic ኡ ላይ ትኩረት እናድርግ። Basic ኡ ላይ please እንተግብር፣ አብዝተን በደንብ እንተግብር። አንድ ዓመት 2 ዓመት የሚሰራ ቢዝነስ አይደለም። ቢያንስ ከ5 ዓመት እስከ 7 ዓመት በቀጣይነት የምንሰራበት ስለሆነ ስራዎቻችን ላይ ቀጣይነት ይኑረው። አደራ consistency መተኪያ የሌለት የምትገርም የሆነች ቁልፍ ነገር ናት እና በቀጣይነት ውጤቱ እስከሚገኝ ድረስ ብንሰራ በደንብ መልካም ነው ብዬ አስባለሁ። እና ቀጣይነት ላይ እንዳትደራደሩ፣ ተግባር ላይ እንዳትደራደሩ። የሁሉም ስኬት ቁልፉ foundation ኑ ምንድን ነው ካላችሁኝ ተግባር ስለሆነ የተግባር ሰው መሆን መቻላል። ብዙዎቻችን እናወራለን እንጂ አንተገብርም። ሁላችንም አሁን ላይ የቴሌቪዥን አለን አይደል? ስማርትፎናችን የኛ ቴሌቪዥናችን ነው። በስልኮቻችን ላይ ብዙ ነገሮችን መጠቀም እንችላለን። እንግዲህ ስልጠናውም አሁን ላይ ያለ social media ላይ መጠቀም እንችላለን። ሰው social media ላይ አለ፣ መጠቀም እንችላለን። በተቻለን አቅም ውሏችንን በደንብ እናስተካክል እላችኋለሁ ማለት ነው። ከማን ጋር ነው የምትውሉት? ውጤት ካላቸው ሰዎች ጋር ብትውሉ በጣም ቆንጆ ነው። ከማን ጋር ነው የምትውሉት? እናንተ ጋር አብረው ከሚሰሩ ሰዎች ጋር ብትውሉ advise አደርጋችኋለሁ። እንግዲህ በመጨረሻ ላስተላልፍ የምፈልገው ነገር ቢኖር በኢንዱስትሪ ላይ እየሰሩ የምትገኙ ሰዎች upline ኦቻችን በደንብ እንድታዳምጡ እመክራችኋለሁ። Upline ሲባል ደግሞ ያ በተግባር የሚመራ፣ እሱም እየሰራ የሚያሰራ መሆን አለበት። እና እንግዲህ ሁለት፣ ሶስት፣ አራት፣ አምስት upline ኦቻችሁን በደንብ እወቋቸውና ከእነሱ ጋራ relation build ብታደርጉ እጅግ በጣም የተሻለ ነው። እነሱ ያመጡትን ውጤት እናንተ ማምጣት ስለምትችሉ እነሱ ውጤታማ ለመሆን ምን እንደተገበሩ ብትጠይቋቸውና ያንን የሚሏችሁን ነገር ደግሞ ወደ ተግባር ብታወርዱት በጣም ቆንጆ ነው ብዬ አስባለሁ። ስራው በቡድን የሚሰራ ስለሆነ በተቻላችሁ አቅም ከ upline ኦቻችሁ ጋራ፣ sideline ኦቻችሁ ጋራ፣ ከ downline ኦቻችሁ ጋራ በደንብ ህብረት ፈጥራችሁ ብትሰሩ በተናጥል የሚከብደው ነገር በቡድን ቀላል ስለሚሆን እንግዲህ አዲሱን ዓመት ደግሞ በሚገባ ተጠቅማችሁ ውጤታማ እንደምትሆኑ አምናለሁ ብዬ አስባለሁ። መልካም ጊዜ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።